ቄስ ወንደሰን ወደ አንተ ልምጣና እዚህ ላይ የምትጨምረውን ነገር ከነገርከኝ በኋላ ወደ ወንድሜ ያዕቆብ ሄጄ ምንድን ነው እያደረጋችሁ ያላችሁት የሚለውን ጥያቄ ጠይቃለሁ። ቄስ ወንደሰን እዚህ ላይ እንደው አጠር አድርገህ ብትጨምርልን።
አዎ፣ እንግዲህ ቄስ በፍቃዱ እንዳለው ትንሽ የምጨምረው ነገር ምንድን ነው? በአሁኑ ዘመን ባስተምሮ የምንለያያቸው ብዙ ሰዎች አሉ። በእግዚአብሔር ቃል ትምህርት የምንለያቸው ብዙ አሉ። የእግዚአብሔርን ቃል በንጹህና በትክክለኛው መንገድ የሚገልጡ ወይም የሚያስተምሩ የእግዚአብሔር ባሪያዎች አሉ። ያንኑ ቃል ደግሞ ከሄድኩ በኋላ ጨካኞች፣ ለምዕመኑ የማይራሩ እንዳለ ባሉት ቢዝነስ አድርገውት የሚሰብኩ አስተምሯችን ይለየናል። ሁለተኛ መሰዊያችን ይለየናል። አምልኳችን ይለየናል። አየህ፣ በአክዓብ ዘመን መሰዊያ ነበር። የአክዓብ ነቢያቶች የሚሰውበት ነቢያት ነበር። መስዋዕት የሚያቀርቡበት መሰዊያ ነበራቸው። ኤልያስም መሰዊያ ነበር። ይለያል። መሰዊያው ይለያል። አምልኳችን ይለያል። ትምህርታችን ይለያል። አሉ ብዙ ሰዎች በምድራችን አሉ። በኔ ደግሞ የመጀመሪያው ለእግዚአብሔር ስራ ጥሪ ነው። ከጥሪ በኋላ ደግሞ ትምህርት አስፈላጊ። ብዙዎቹ ሰዎች የስነ መለኮት ትምህርት የሉ። ብዙዎቹ ሰዎች ደስ እንዳላቸው የሚተረጉሙ ሰዎች ናቸው። ስለዚህ ከትምህርት ጉድለት እንኳን የሚመጣ፣ ከብስለት ማነስ የሚመጣ ብዙ ስህተት አለ። አገልጋይ መማር አለበት። ጥሪ ቢኖረው መማር አለበት። ጥሪው ዋናው፣ ሁለተኛ መማር አለበት። ካልተማረ ችግር ችግር ነው። አያችሁ፣ ምን ያህል ተምሯል ታውቁታችሁ። ሁሉ ቆርቆሮ መቼ ነው? ሁሉ ስም ይሰጣል፣ ይጨፍራል። ለብዙ ስህተት መውደቅ፣ ለብዙ ስህተት ብዙ ነገር ዳሜ እንዲሁም ምክንያት የሆነው ከትምህርት ማነስ ጉድለት። አያችሁ፣ መድረኮች ሁሉ ንጹህ አይደሉም። መድረኮች ሆነው እግዚአብሔር ቅሬታዎች አሉት። እግዚአብሔር በየትኛውም ዘመን ቅሬታዎች አሉት። መድረኮች የሰው ናቸው። ሰዋዊ የሆነ ነገር ብዙ ነው እና ይሄም ቢሆን ግን ለምድሪቷ ተስፋ አላት። ለምድሪቷ ተስፋ አላት። ለምን? ይሄ ክብር ወንጌል በምድራችን ላይ ነፍስ አልፎበታል። ብዙ አገልጋዮች ተርበው ተሰቃይተውበታል፣ ተጨንቀውበታል፣ ታስረውበታል፣ ተገርፈውበታል። ጥቂትም ቢሆን ዋጋ ተከፍሏል። ጥቂትም ቢሆን የቅዱሳን አጥንት አለ፣ እምባ አለ። ለምድሪቷ ተስፋ አለ። እውነተኛ ሰዎች ወንጌል ይዘው አልፈውበታል። ዓይናቸው እያየ ስለ ወንጌል ገደል የተሰደዱ ሰዎች አሉ። ስለ ወንጌል በጥይት የተገደሉ ሰዎች አሉ። ስለ ወንጌል በጥይት የተገደሉ ሰዎች አሉ። በጥይት የተገደሉ ሴቶች አሉ። ይሄን መርሳት የለብንም። ይሄንን መርሳት የለብንም። ለመናገር ከተፈለገ አንድ ሁለት ብዬ ብዙ ልነግራችሁ እችላለሁ። በማስረጃ ነው የምናገር። ሕይወታቸው ያለፈ ሰዎች አሉ። ስለ ወንጌል ሲሉ ተርበው የሞቱ አሉ በዚች ምድር። ዛሬ መናገር ብተወውም በምግብ እጥረት ኑሮን ለመምራት ባለመቻል በሰቆቃ ኦካ የሞቱ የእግዚአብሔር ሰዎች አሉ፣ ወንጌላውያን አሉ ምድሪቷ ላይ ወንጌል ይዘው ግን። ስለዚህ መሰዊያ ይለየናል፣ ትምህርት ይለየናል ያልኳችሁ ለዚህ ነው። አለ እንደፈለገ አለ፣ እግዚአብሔርን እየፈራ የሚሄድ አለ። ተስፋ አለን። ለምን? የቅዱሳን እንባ አለ፣ የቅዱሳን ደም አለ። እና በሀገራችን የምናየው ሁኔታ የሚያስፈራ ነው። አንድ ሰው እንደዛ አለኝ፣ የዘመኑን የፔንቴኮስታል እንቅስቃሴ በጣም እፈራዋለሁ አለኝ። እንዴት አልኩት። Hierarchy የለውም አለ። የሚያውቀው የለም አለ። እንደፈለገ ነው የሚሄደው አለ። ያም እንደፈለገ ይህም እንደፈለገ የለም። መንፈሳዊ ነገር እንዲህ ከሆነ የሎዶቅያ ቤተክርስቲያን ህዝብ የሚመራት፣ ክርስቶስ ሳይሆን ህዝብ የሚመራት፣ ህዝብ የሚመራት ቤተክርስቲያን ሆና ትወጣለች። በህዝብ ድምጫ፣ በህዝብ ውይይት፣ ህዝብ ወደ በዛበት እግዚአብሔር አለ ይባላል። እዛ ብዙ ሺህ ህዝብ አለ፣ ግን እግዚአብሔር ላይኖር ይችላል። በህዝብ መብዛትና በህዝብ ማነስ አይደለም ክርስቶስ የሚለካው፣ የቱ ጋር እንዳለ እሱ ነው የሚያውቅ። ግን አንድ ነገር የምናገረው ምንድን ነው? ቅድም ቄስ በፍቄ ተናግሮታል። ተስፋ አለ። አንድ ተስፋ አለ። ህያው የሆነ ተስፋ አለ። ያቺ ታቆጠቁጣለች፣ ትወጣለች፣ ዛሬም አለች።
አሜን።
አንድ ነገር እናገራለሁ ብዙ ጊዜ ሳስተምር። አቤት፣ ይሰማል?
ይሰማል፣ ይሰማል።
አንድ ነገር አለ ሳስተምሩልኝ። እኔ በነቢያቶች በደንብ አምናለሁ፣ በሐዋርያቶች አምናለሁ፣ በእግዚአብሔር ጸጋ ሁሉ አምናለሁ፣ በትንቢት በልሳን አምናለሁ። የዚህ ጸጋ ሁሉ ተካፋይ ነኝ። ክብር ለእግዚአብሔር ይሁን።
አሜን።
ሐሰተኞቹን ግን ዝም አለ። በዛ ተነስተው የሚያጭበረብሩትን ያልሆኑትን የሆኑትን ሰዎች ደግሞ ዝም አለ አሉ። በምድራችን ላይ እውነተኛ ነቢያቶች አሉ፣ እውነተኛ ሐዋርያቶች አሉ፣ እውነተኛ የትንቢት ጸጋ ያላቸው ሰዎች አሉ። ለይቶ ማወቅ ነው እንጂ አሉ። በደንብ በምሪት በልጅነታችን ዘመን ሁሉ የምናውቃቸው። አንድ ነገር ልንገራችሁ። በልጅነት ዘመን ሐዋሳ ሄጄ ለማገልገል ገጠር ሄጄ የገጠሩ ሽማግሌ እሁድ ቀን ልጄ ማርቆስ ወንጌል ምዕራፍ 5 አይደለም እንዴ የምትሰብከው አሉኝ። እውነት ነው እንዴ አባት እንዴት አወቁት አልኳቸው። ትናንት የእግዚአብሔር መልአክ ነግሮኛል። ገበሬ ናቸው አሉ። የእግዚአብሔር ጸጋ ያላቸው አባት ነገ የሚሆነውን እግዚአብሔር የሚነግራቸው ብርቅ አይደለም። ይሄ ቴሌቪዥን ስለሌለ ነው እንዴ? እንደ አሁኑ ዘመን እናውጣው ስላልተ ብዙ ድንቅና ድንቃ ድንቅ በኢትዮጵያ ምድር ላይ ሆኗል። በእኛው ዘመን ጀኒውን የሆነው የእግዚአብሔር ስራዎች ተገልጠዋል። በእኛው ዘመን እናውቃለን። የሉም ማለት አይደለም፣ አሉ። ግን የጊዜ ሁኔታ ነው። ይሄም ሊፈጠር ደግሞ ቅድም በመግቢያ ላይ ነግሬያቸዋለሁ። እኔ ከሄድኩ በኋላ ለመንጋው የማይራሩ ብዙ ነው እኮ የሚለው፣ ብዙ ጨካኞች ይመጣሉ ብሏል ጌታ ጳውሎስ። ስለዚህ ሊመጡ ግድ ነው። እውነቱን እያዩ መሄድ፣ ትክክለኛውን ነገር እያዩ መሄድ ነው የሚያስፈልገው እንጂ። ስለዚህ መድረኮቹ ሁሉ መጥራት አለባቸው። መድረክ ሁሉ የእግዚአብሔር አይደለም ብዬ አቆማለሁ።
በጣም አመሰግናለሁ ቄስ ወንደሰን። ወደ ወንድሜ አገልጋይ ያዕቆብ ሚላኖ ልመለስና ምናልባት እዚህ ላይ የምትጨምረው ሀሳብ ካለ እሱ ላይ ጨምረህ፣ እንግዲህ ትልቁ ይሄ ርዕስ በጣም ሰፊ ርዕስ ነው። ብዙ ረዥም ጊዜ ወስደን ልንወያይባቸው፣ ለዚያውም በተወሰኑ ርዕሶች ላይ ልንወያይ ይገባል። ሌላ ጊዜ እግዚአብሔር ቢፈቅድና ብንኖር ተጨማሪ ውይይቶች እናደርጋለን በዚህ ዙሪያ። አሁን ግን እንደው ግንዛቤ ከማስጨበጥ አንጻር ስለጀመር ነው፣ በእናንተ አካባቢ በዚህ በኮሮና ቫይረስ ወረርሽኝ የተጠቃውን ሕዝብ ለመታደግ፣ የተጎዳውን ሕዝብ፣ ለምሳሌ በልቶ የሚያድረው የሌለው፣ ጠጥቶ የሚያድረው የሌለው፣ ማረፊያ የሌለውን ለመርዳት ምን አይነት ጥረት ነው የተደረገው? ወንድሜ ጴጥሮስ፣ እናንተስ ኢትዮጵያውያን ኤርትራውያን ምን አይነት ጥረት ነው የምታደርጉት? ምን መደረግ አለበት ትላለህ? ከዛ አንጻር እኛ ኢትዮጵያውያን ኤርትራውያን በሀገራችን ሊመጣ ያለውን ችግር ከመቀነስ አንጻር ከአንተ ተመክሮ ምንድን ነው መደረግ ያለበት? ምናልባት ቀድመን በተነጋገርንበት ርዕስ ላይም የምትጨምረው ነገር ካለ አያይዘህ።
አዎ፣ እግዚአብሔር ይመስገን። እግዚአብሔር ይባርካችሁ ወገኖቼ። ደግሞ በስፋት በተጠየቀው ጥያቄ መልስ ስለሰጡ እግዚአብሔር ይባርካቸው። ብዙ የሚለው እንትን የለም። አብዛኛው ነው ለጥያቄው መልስ ይሆናል ብለው እንትን ያሰቡት ሁለቱም ወንድሞቼ ስለተናገሩት፣ ትንሽ ነገር ግን በዛ መጨመር የምፈልገው ምንድን ነው፣ አዎ፣ መመለስ ካለበት ቤተክርስቲያን እኛ አገልጋዮችና ምዕመናንን የምንለው ካለብን እኛ ነን መመለስ ያለብን። አጥፍተናል፣ ብዙ ነገር አጥፍተናል ማለት ነው። ምክንያቱም ምንድነው መጨመር የምፈልገው ነገር ካለ አንዳንድ ጊዜ እግዚአብሔርን የሚደሰትበት የሚመስለን መንፈሳዊ የሆነ ነገሮች ሁሉ ብዙ እንቅስቃሴዎች እያደረግን ነው። እግዚአብሔር የሰማይና የምድር ጌታ ነው። እሱ ደግሞ የሚመለከው በራሱ ስርዓትና አካሄድ እንጂ እኛ በፈጠርነው ስርዓትና አካሄድ መስመር አይደለም። እግዚአብሔር የሚከብረው እሱ በራሱ መንገድ ነው መሄድ አለብን። እግዚአብሔር ባዘጋጀው መንገድ፣ እግዚአብሔርን በሰራው መስመር ነው ማገልገል ያለብን ብዬ አስባለሁ። ጳውሎስ ለጢሞቴዎስ ሲመክረው ምንድነው በአንድ ቦታ መከረው። ምን አለው? ማድረግ ያለበትን ነገር ይህንን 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 ብታደርግ ራስህንና የሚሰማህን ሰውን ታድናለህ አለው።
ልክ ነው።
አዎ፣ ራስህንና መጀመሪያ ያለው ምንድነው? መጀመሪያ ራስህን ታድናለህ፣ በኋላ ደግሞ የሚሰማህን ሰው ታድናለህ አለው። ስለዚህ መመለስ ካለበት መሪ ነው በመጀመሪያ መመለስ ያለበት፣ ማስተካከል ያለበት ህይወቱን። በኢሳያስ መጽሐፍ ደግሞ በትንቢት ማለት ነው አንዳንድ አገልግሎቶች የሚሸውዱህ አገልግሎቶች አሉ። ራስህን የሚሸውዱህ ማለት ነው። እንደ መንፈሳዊ አድርገህ የምትቆጥረው ነገሮች ማለት ነው። በእግዚአብሔር ዓይን ስታየው ግን በጥፋት እንዳለ እግዚአብሔር ያየዋል። በስህተት እንዳለ ያየዋል። ምን አሉ? በእስራኤል ሰዎች ላይ የእግዚአብሔር ሕዝብ ጾመናል፣ ግን አንተ ጾማችንን አልተቀበልክም፣ ጸልየናል፣ አልሰማህንም ያሉ ወደ እግዚአብሔር ጥያቄ ሲያቀርቡ እናያለን። እግዚአብሔር ወረድ ብሎ መልስ ሲሰጣቸው እሱን እንደሚፈልገው ጾምና ጸሎትን መመለስ እንዳልተመለሱ እዛ ይነግራቸዋል። እና ምን ለማለት ፈልጌ ነው፣ የሚሸውዱን አገልግሎቶች፣ መንፈሳዊ የሆኑ የሚመስሉን ነገሮች ከዛ መመለስ ያለብን ይመስለኛል። እና ወደ ትክክለኛው የሆነ የእግዚአብሔር ቃል በጴጥሮስ መልእክት እንደተጻፈው ከሁሉ የጸና የእግዚአብሔር ቃል ስላለ ወደ ቃሉ መመለስ ነው ያለብን። እና ይህ ኮሮና በእኔ በኩል ሳየው ይህንን ወረርሽኝ በሽታ የመጣው ትልቅ የእግዚአብሔር ደወል ነው ብዬ አስባለሁ። ዓለምን የሚያነቃቃ ወደ እግዚአብሔርን የመመለስ ደወል። ስለዚህ መመለስ ካለበት ደግሞ ቤተክርስቲያን ደግሞ የእግዚአብሔር የክርስቶስ ቤተክርስቲያን ነው። በገዛ ደሙ የዋጃት ናት። ስለዚህ የግለሰቦችም አይደለችም ቤተክርስቲያን። ብዙ አሁን በምድራችን በኢትዮጵያም ይሁን በኤርትራም ይሁን መሪዎች በቃ ቤተክርስቲያን የራሳቸው አድርገው ወናኝ እንደሆኑ ድርጅቶች በጣም ሰፊ የሆነ እንትን እንቅስቃሴ እያደረጉ ያሉ ዘመን ነው። ስለዚህ እነዚህ ሰዎች ካልተመለሱ ማን ይመለስ?
እውነት ነው።
ቤተክርስቲያን ድርጅት አይደለችም። የግል ሰዎች ድርጅት አይደለችም። ቤተክርስቲያን የክርስቶስ ናት። በገዛ ደሙ የዋጃት ናት። ስለዚህ እኔ ትእዛዝ ተቀብዬ ዝቅ ብዬ ነው እግዚአብሔር ማገልገል ያለብኝ እንጂ ራሴን ከፍ ከፍ አድርጌ ኪሴን እየሞላሁ አይደለም ማገልገል ያለብኝ። በተለይ በተለይ ደግሞ አሁን ዓለማችንን እንትን እያደረገ ያለው ይህንን ሜዲያ ትንሹ ነገር በጣም ዓለምን የሚበክል ነገር ነው። ለምሳሌ በዚህ በአውሮፓም ይሁን በሀገራችን አላቅም፣ ይሁን ነገር እቃ ሰርተው ለመሸጥ ከፈለጉ ሬክላም ባበዙት መጠን ነው ሽጫቸውን እንትን ከፍ የሚያደርጉ ገቢያቸውን። ስለዚህ ብዙ በአይናችን የምናየው በሜዲያ ነገር፣ በጆሮአችን የሚሰማው ነገር ምንኛ ሰዎችን እንደሚበክል ማወቅ አለብን። ሰዎችን እንደሚያስት ማወቅ አለብን። ይህንን ደግሞ ህዝባችን ማወቅ አለበት። ትክክለኛው ወንድሜ እንዳለው እነሱ ክርስትናን የሚወክሉ ሰዎችም አይደሉም። ስለዚህ ይህንን ነገር ቆም ብለን ወደ ቃሉ መመለስ አለብን። ትክክል ነው ወይ? በቃሉ አንጻር ስናየው እነሱን የሚሉትን እነሱ እየሄዱት ያሉት አካሄድ ትክክል ነው ብለን ወደ መጽሐፉ ነው መመለስ ያለብን። መጽሐፋችን መገንጠል አለብን ብዬ አስባለሁ። ይህንን ነገር ለመጨመር እፈልጋለሁ ማለት ነው። በኋላ ምናልባት እንዳልረሳው ያው ወደ ኤርትራና ወደ ኢትዮጵያ የሚለው መልእክት ተስፋ እንዳለ ነው ዋናው የዚህ የቀኑ ኢንተርቪው አርስቱና ትንሽ በመጨረሻ እድል ብትሰጠኝና ለህዝባችን ደግሞ ለኤርትራ በትግርኛ ትንሽ የሚለው ነገር አጠቃልዬ ለመናገር እሞክራለሁ ማለት ነው። እና ወደ ጠየቀኝ ጥያቄ ልመለስ። የእርዳታ ነገር ያልከው ነገር ማለት ነው። አዎ፣ ማለት የእርዳታ ነገር በጣሊያን ምድር ላይ አሁን እንደማየው በጣም በተቻለ መጠን እየተደረገ ነው ያለው። በጣሊያን መንግስት ላይ በኮሙኔ ላይ ማለት በአውራጃ በቀበሌ ከፍተኛ የምንለው በእኛ አነጋገር ማለት ነው፣ ብዙ ኦርጋናይዝ እያደረጉ የተጎዱ ሰዎችን በመንግስት ደረጃም፣ ምክንያቱም አሁን በጣም ዝግ ስለሆነ ሁሉ ነገር፣ ማንኛውም አይነት ትናንሽም ይሁኑ ትልቅ ነገር ሱቅም ከዛሬ ዛሬ የሰሩትን ዛሬ የሚጠቅማቸው የሚመገቡት የተዘጉ ነው ያሉ እና ብዙ ነገር ነው የተዘጓ። ኢኮኖሚ በጣም ተጎድተዋል። ስለዚህ እነዚህ መፍትሄ የሚለው ነገር መንግስቱ እያደረገ ነው ያለው እና በጣም በተለያየ መንገድ ለሰራተኛ በሰራተኛው መንገዱ ምንም እንትን የሌለው ደግሞ በኮሙኔው ተመዝግበው እርዳታ የሚደረስበት መንገድ መፍትሄ እየፈለገ ነው ያለው ማለት ነው። እና ይህንን ነገር እየተደረገ ነው ያለው። ያው እኛ እንደ ህዝብ ደግሞ በኤርትራ ኮሚኒቲ ተጀምረዋል መዋጣት፣ ገንዘብ ለህዝባችን ለምድራችን የሚሄድ ነገር እየተዋጣ ነው ያለው በሀገር ደረጃ በኮሚኒቲ ማለት ነው። ስለዚህ ይህንን ይመስላል በእርዳታ በኩል ስንነጋገር።
አመሰግናለሁ ወንድሜ ያዕቆብ። ቄስ በፍቃድ ወደ አንተ መለስና በዚህ ጉዳይ ላይ ትንሽ እንድንናገር እፈልጋለሁ። በተለይ አሁን እዚህ ጣሊያን ያለውን ጠቅለል አድርጎ ለማየት መንግስት ስራን ከዘጋበት ጊዜ ጀምሮ፣ ቤታችሁ ተቀመጡ ካለበት ጊዜ ጀምሮ በጣም ውስን የሆኑ እንቅስቃሴዎች ናቸው ያሉት። ሰው ከቤት መውጣት የሚችለው ሱፐርመርካቶ የሚያስፈልገውን ነገር ለመግዛት አንድ ሰው ይወጣል። በዛ ምክንያት ደግሞ ሰው ስለማይንቀሳቀስ ስራ አለመሄድ አለ፣ የገቢ ምንጭ መቀነስ አለ። ይሄን ለማስወገድ እንዲቻል መንግስት አቅሙ ስላለው የተወሰኑ ድጋፎችን እየሰጠ ነው። እንደ ቤተሰብ ቁጥር ድጋፎች ይሰጣል። ከዚህም ባሻገር ደግሞ መኖሪያ ፈቃድ የሌላቸው፣ ሄደው የዕለት ጉርሳቸውን ከቀበሌያቸው ማግኘት የማይችሉ፣ ኮሙኒ እንለዋለን እዚህና፣ ከዛ ማግኘት የማይችሉትን ሰዎች ለመርዳት እንዲቻል ደግሞ ህዝቡ ራሱ በራሱ ተነሳሽነት አስቤዛ ገዝቶ በተለያዩ ላስቲኮች እየቋጠረ መንገድ ላይ አስቀምጦ የሌላችሁ ባካችሁ በዚህ ጋር እያለፋችሁ ይዛችሁ እለፉ ይላል። ማይክራፎኖቻችሁን mute ብታደርጓቸው አይረብሸንም ወገኖች። ማይክራፎኖቻችሁን mute አድርጓቸው፣ ስትናገሩ ትከፍቱታላችሁ። እና በዚህ ጋር የምታልፉ ሰዎች የምትበሉት ነገር ጎሏችሁ ከሆነ ይዛችሁ እለፉ እያለ ሰው ከቫይረሱ ለመደበቅ ሲል እቤት በመቀመጡ በረሃብ እንዳይሞት በራሱ ተነሳሽነት እየተረዳዳ ነው። እኛ አገር በውጪ ያለው ማህበረሰብ ሆነ አገር ቤት ያለው ሰው ኢትዮጵያና ኤርትራ ውስጥ ያለውን ችግር ለመቅረፍ ምን ማድረግ ይጠበቅበታል? በተለይ ክርስቲያኑ ማህበረሰብ፣ ጉዳዩ ሁሉንም ይመለከታል። ግን ከክርስቲያኑ ማህበረሰብ ምን ይጠበቃል? ምን ማድረግ አለበት ትላለህ?
ያው እንዲህ አይነት አገር አቀፍ የሆነ ሁሉንም ቤት የሚያንኳኳ ችግር በሚፈጠርበት ጊዜ በአብዛኛው ከሙላታችን ወደ ሌሎች ጉድለት ለመፍሰስ አስቀድሞ የሌሎችን ጉድለት መረዳት በጣም አስፈላጊ ነው። በተለይ ወደ እኛ አካባቢ ስትመለከት ብዙ ጊዜ ደህና ነገር ያላቸው church አካባቢም ሄደው የሚሰጡት ላለው ነው፣ ብዙ ላለው ነው የሚሰጡት እንጂ ታች ወርደው በጽድቅ ለሚያገለግሏቸው፣ ዋጋ ከፍሎ ለሚያኖሩ፣ በብዙ የህይወት ችግር ሰይጣን ለሚፈትናቸው ታች ላሉት ማህበረሰቦች ወርዶ ከሙላት ማካፈል የሚባል ነገር በአብዛኛው አልታደልንም ብዬ አስባለሁ። እና ይሄ church አካባቢ የኖርንበት trend ነው። ሁላችሁም እንደምታውቁት በብዙ ሚሊዮን የታጀበው አገልጋይ ሲመጣ ነው እንደገና ሌላ ሚሊዮን ተጨምሮለት የሚሄደው እንጂ ዋጋ ከፍሎ የሚያገለግል ታች ያለው አገልጋይ ግን just ብዙም ትኩረት ሲሰጠው አንመለከትም። ያው ኤልያስ እሳት ቢያወርድም የእግዜር ነውና ቂጣ ነበር ሲያበሉት የነበረው።
እዛው ዘመን ላይ ደግሞ የበኣል ነቢያቶች ደግሞ በሚገርም ሁኔታ በቤተ መንግስት ሁሉ የተደገፈ አቅርቦት ነበራቸው። ታሪክ ራሱን እየደገመ ነው ያለው። ስለዚህ መጀመሪያ እናንተ ውጭ ያላችሁት just አይኔን ክፈተው፣ ስላለኝ እንድሰጥ ብቻ ሳይሆን እንድሰጥልህ የምትፈልገው ቦታ የት ነው? የተራብክበትን ቦታ አሳየኝ ማለት ጥበብ ይመስለኛል። ስላላችሁ አትስጡ፣ እግዚአብሔር ይሰጥልኝ ያለበትን ቦታ ከማወቅ ጀምሮ ማለት ተቀበልኩ ካላላችሁ በመስጠት የምታረኩት ራሳችሁን ብቻ ስለሚሆን ማለት ነው። አሁን በዚህ ባለ ጊዜ አንዳንዶች ቅድም ባነሳናቸው በአገልጋዮች ይጭበረበሩና ሁሉን አገልጋይ እዛ ቋት ውስጥ በመክተት በጽድቅ እያገለገሉ የመጡ አገልጋዮችን ለእነሱ ሁሉ እስከማይራሩ ድረስ አገልጋይ ሲባል ድፍን ጥላቻ ውስጥ የወደቁ ሰዎች አሉ። ራሳቸውን ነፃ ማውጣትና የወንጌል እውነት እንዲቀጥል፣ ራሳቸውን አቁመው ወንጌል እንዲቀጥል፣ ለጥቅማቸው ለራሳቸው ወንጌልን ሳያዛንፉ በጽድቅ ለሚያገለግሉ አገልጋዮች በዚህ ጊዜ ታስፈልጓቸዋላችሁ። ምክንያቱም ንጹሕ ናቸውና ዘርፈው ያስቀመጡት ብር የላቸውም፣ ቀምተው ያጠራቀሙትም account የላቸውም እና ጠላት በዚህ ጊዜ ላይ የሚያጠቃቸው ጨምሮ እነዚህን ሰዎች ስለሆነ በተቻለ መጠን ይህንን ብታስቡ ጥሩ ነው ብዬ ይህን ልነግራችሁ እፈልጋለሁ። የመጀመሪያው ነገር እሱ ነው። ሁለተኛው ያው በኢትዮጵያ ውስጥ ያለው አጠቃላይ ነገር እንግዲህ በኤርትራ ያለውን አላውቅም እና በኢትዮጵያ ውስጥ ከኢትዮጵያ የምናውቀው አዲስ አበባ አካባቢ ያለውን ነው። አብዛኛው ሰው በዕለት ተዕለት ተንቀሳቅሶ የሚሰራ ነው። ይሄ ጉዳይ መንግስትንም በጣም ያሳስበው ይመስለኛል እና አሁን እኛ እቃ ለመግዛትም ስንወጣ ግራና ቀኝ በድምፅ ማጉሊያ እንቀሰቀሳለን። ለአቅመ ደካማዎች፣ ምንም ለሌላቸው ሰዎች ስጡ እየተባለ እየሰጠን ነው የምናልፈው። ኢትዮጵያውያን ጀምረዋል። ያው ድሮንም መረዳዳት የሚባል ነገር ስላለ ምን ያህል ይበቃል የሚለው ነገር እንጂ የሚያሳስበው ካለው እንካ ማለትን ወደኋላ ማይል ነው። ኤርትራዊና ኢትዮጵያዊ በዚህ ይታወቃሉ። የተቻለውን ያክል አንዳንድ ድርጅቶችም እያዋጡ ነው ያሉት። ትልቅ ኮሚቴ በየቀበሌው ተቋቁሞ ወጣቶችም ተሰማርተው እያሰባሰቡ ነው ያሉት። የሚገርም ታክሲ ተራ ቆመው ካርቶን ይዘው የሚለምኑ ሁሉ አሉ። ተሰባስበው እየተደራጁ ነው ያሉት። ስለዚህ ምናልባት እዛ እናንተ አካባቢ ያለውን መጀመሪያ መድረስ፣ ቀጥሎ ደግሞ በተዋቀረና በታመኑ ሰዎች ኮሚቴ ቢዘጋጅ፣ የታመኑ ሰዎችን 100 ዩሮ ሆነች፣ 5 ዩሮ ሆነች፣ 10 ዩሮ ሆነች፣ እዚህ መታ እንዳትባክን፣ እናንተ በቅንነት የዘረጋችሁት ቦታው ላይ እንዲደርስ በታመኑ ሰዎች እውቅና ስር ሆኖ ታች ድረስ ወርዶ በእንደዚህ አይነት ክፉ ጊዜ ላይ ወይ እንደ ሀገር አቀፍ ወደሚያስተባብረው ኮሚቴ፣ በ church አካባቢ ደግሞ መስራት እንፈልጋለን የሚሉ ሰዎች ካሉ በጤናማ ቸርቾች፣ ከዛም ደግሞ ጤናማ በሆኑ ሰዎች በምታምኗቸው እናንተን ያሳደጉ የምታውቋቸው አባቶች አሉ እና በእነሱ እጅ በኩል ተደርጎ እታች ላሉት ምዕመናን እና ንጹህ ለሆኑ አገልጋዮች በዚህ ጊዜ ብንዘጋጅ ይሄን ክፉ ጊዜ እናልፈዋለን ብዬ አስባለሁ። በጽድቅ መጥተዋል። እንደ ሀገር የመጣው ችግር ደግሞ አቁሟቸዋል። ተንቀሳቅሰው የሚያገለግሉ፣ በጽድቅ ቤተክርስቲያን የሰጠቻቸውን እሷን ተጠቅመው የሚያገለግሉ አገልጋዮች እንዳይቸገሩ፣ እነዛ ቅድም ያነሳናቸው እነሱ በደህና ጊዜ የዘረፉት ስላለ ምንም አይሆኑም። ይህንን ማወቅ አለባቸው። ምንም አይሆኑም፣ ምንም አይሆኑም። ይሄ ማዕበል እነሱን አያገኛቸውም። ግን እውነተኞች አሉ፣ በጽድቅ የኖሩ ሰዎች አሉ፣ ትርፍን ፈልገው ያላገለገሉ ሰዎች አሉ። እነሱን በመጸለይ መንፈስ ቅዱስ ወደ ልባችን ባመጣው መንገድ ላይ ብንንቀሳቀስ ተርቤ አበላችሁኝ የሚለውን የመለኮትን ረሃብ እናገኘዋለን። ረሃቡ ላይ እጃችን ይደርሳል ብዬ አስባለሁ። ይሄ ነው አሁን መደረግ ያለበት ብዬ የማስበው። As a church ይሄ ነው ማድረግ ያለባት። ወደ ውስጧ ያሉትን መበለቶቿን ማሰብ መቻል አለባት። The first century church ም ይሄ ነገር ተደርጓል። በሐዋርያት ስራ ላይ ለ3 ዓመት ረሃብ እንደሚመጣ አጋቦስ በተነበየ ጊዜ አቅም የነበራቸው ቸርቾች ወደ ኢየሩሳሌም ላለ ረሃብተኞች ምግብ እየላኩ፣ ገንዘብ እየላኩ ያንን የረሃብ ዘመን community የ church community ሳይጎዳ እንዲሻገር ምክንያት ሆነዋል እና ከኔ ሙላት ወደ ሌላኛው ጉድለት የሚደርስ አይነት ስራ ለመስራት አቅምን ማወቅ፣ ትክክለኛውን ጉድለት መለየት የሚባል ነገር ጥንቃቄ የሚጠይቅ ነው። ሰይጣን እዚህ ጋር እንዳያሳስተን በጣም መጠንቀቅ ያለብን ይመስለኛል። እና just በፓስተሮች እውቅና ስር ሆኖ ይሄ ነገር ቢንቀሳቀስ በትክክል በትክክል የአንዳንዶቻችን ሙላት የሚያስፈልጋቸው ብዙ አገልጋዮች በኤርትራም በኢትዮጵያም እንዳሉ ይህን ልነግራችሁ ነው የምፈልገው። ጆሮ ካለን፣ ወርደን መስማት ከቻልን አናጣቸው። የተራበበትን የታረዘበትን ቦታ እናገኘዋለን። እግዚአብሔርም ተቀበልኩ የሚለንን መልሶም በሕይወታችን ላይ በረከት የሚያመጣ አይነትን ስራ መስራት አለብን። ደግመን እንዳንሳሳት ስለምፈልግ ነው የምናገረው። ደግመን ብዙ ጊዜ በብራችን አቅም አመፀኞችን ያስቀጠል ነው። አሁን ቅድም የምንላቸው አመፀኞች ለአመፃ ድፍረት የሆናቸው የአንዳንዶቻችን ገንዘብ ነው። ከጀርባ እናንተ ስለነበራችሁ፣ እኔ ስለነበርኩኝ church ን እንዳይሰሙ church ንም እንዳያፍሩ ምክንያት ሆኗቸዋል። አሉ ከውጭ የሚረዷቸው ሰዎች። ለዚህ ነው በነፃነት የወደዱትን ያደረጉት። እንደዛ እንዳይሆን እነ ኤልያስን የመፈለግ ነው። ሌላው ለመርዳት እስኪተርፋችሁ መጠበቅ የለባችሁም። ኤልያስን የላከው ወደ ተረፈው አባወራ ሳይሆን ርጋፊ ዱቄት ብቻ ወዳላት መበለት ነው እግዚአብሔር የላከውና አንዳንድ ጊዜ እንደዚህ ባለ ጊዜ ላይ እስኪተርፈኝ መጠበቅ የለብኝም፣ ካለኝ ነው መንቀሳቀስ ያለብኝ። እግዚአብሔር ደግሞ ይረዳናል ብዬ አስባለሁ። አይኖቻችን ይፈታል። በጣም መጸለይ ይጠይቃል። ይሄ ነገር መንፈስ ቅዱስን መስማት ይጠይቃል። ሕሊናን ማንቃት ይጠይቃል እና መደራጀትን ይጠይቃል ባይ ነኝ። ይሄ ነው እንግዲህ ፓስተር።
በጣም አመሰግናለሁ። ቄስ ወንደሰን፣ ወደ አንተ ልምጣና እንግዲህ ወደ ማጠቃለል እየሄድን ስለሆነ ወደ አንተ ልምጣና አንተስ ይሄን ጊዜ እንዴት ልናልፈው ይገባል? ምን ያህል ልንረዳዳ ይገባል? መተሳሰብ የሚባለው፣ ሰብአዊነት የሚባለው፣ ሰውን በሰውነቱ ማየት የሚባለው እንዴት ነው ሊገለጥብን የሚገባው እንደ ማህበረሰብ፣ እንደ ህዝብ፣ እንደ ሀገር? ይሰማል ቄስ ወንደሰን? ኦኬ፣ ቄስ ወንደሰን አይሰማውም። አንድ ጊዜ ላስወጣውና ተመልሶ ይገባል። ኦኬ፣ ወደ ወንድሜ፣ ወደ ሚላኖ ወንድሜ አገልጋይ ጴጥሮስ ልምጣ። አንተ ለኤርትራውያን ወንድሞቻችን መልእክት እንድታስተላልፍ፣ ትልቁ ተመክሮህን እንድታካፍልና መልእክት እንድታስተላልፍ ጭምር ነው እና እንግዳ አድርጌ የጋበዝኩህ። እስቲ ለህዝብህ፣ ለኤርትራውያን ወንድሞቻችን እህቶቻችን ይህን ጊዜ እንዴት ይለፉት፣ ምን ያድርጉ ነው የምትለው?
አዎ፣ እግዚኣብሔር ይባርክ ወንድሜ፣ መጀመርያ ማለት ነው። እግዚኣብሔር ኣምላኽ ዝተባረኸን ዝተመስገነን ይኹን። ያው ተዓዲመሉ ዘለኹ ኣብ ሮማ ዝርከብ ፓስተር ታደሰ ሓውና እዩ፣ ኣገልጋሊ። ነዚ ጉዳይ እዚ ንህዝቢ ኤርትራ ይኹን ንህዝቢ ኢትዮጵያ ንዝሰምዕ በዚ ዘሎ ናይ ተላባዕ ሕማም ፌራ ኮሮና ቫይረስ ተባሂሉ ዝፅዋዕ ማለት እዩ፣ ኣብ ሙሉእ ዓለም ኮይኑ ዘሎ ህዝብና ኣቐዲሙ ክጥንቀቐሉ ዘለዎ ነገራት፣ እዚ ነገራት እዚ ኣብ በዓል ጥልያን ድዩ ኣብ ቻይና ድዩ ኣብዘን ናይ ኣውሮፓ ሃገራት ከተማታት ብብዝሒ ሰብ ዝቐትል ዘሎ ዝመውት ዘሎ ገና ኣብ ምጅማሩ እዩ ዘሎ ኣብ ኢትዮጵያን ኣብ ኤርትራን እሞኒ ብእዋን እንከሎ ከመይ ገይሩ ሰብ ክጥንቀቕ ይኽእል ንዝብል ነገራት ነዚ ዝሰምዕ ዘበለ ኩሉ ሰሚዑ ምእንቲ ክጥንቀቕ ዝተሓላለፍ ዘሎ ፕሮግራም እዩ እሞ እዚ ኣጋጣሚ እዚ፣ እዚ መስመር እዚ ብምጥቃም ድማ ኣነ እውን ንህዝበይ እቲ ዝሓስቦ በዒንተይ ከዓ ዝሪኦ ኣብ ዘለኽዎ ከተማ ማለት እዩ ዝኸውን ዘሎ ነገራት ክትሰምዕዎን ክትፈልጥዎን ፅቡቕ ስለ ዝኾነ ብዙሕ ጥንቃቐ ዘድልዮ ነገራት ምዃኑ ክሕብር እፈቱ ማለት እዩ። ብዓብዩ እግዚኣብሄር ናይ ሰማይን ናይ ምድርን ጎይታ ስለ ዝኾነ ኩሉ ነገር ድማ ኣብ ትሕቲ ኢዱ ስለ ዝኾነ ባዕሉ ምሕረቱን ጽላሉን የውርደልና ማለት እዩ። ነቲ ሕማም ድማ የርሕቐልና። እቲ ንዓና ነዚ ንዝምልከት ድማ ኣብ ቅድሚ እግዚኣብሄር ክንወድቕን ክንጽልይን ኣነ እግዚኣብሄር ኣምላክካ ፈዋሲኻ እየ ስለ ዝበለ ናብቲ ፈዋሲ ዝኾነ እግዚኣብሄር ኣምላክ ክንምለስ ይግብኣና እዩ። ናብኡ ክንጠርዕ ይግብኣና እዩ። ቀዳማይ ሓኪም ንሱ ስለ ዝኾነ ማለት እዩ። እቲ ንሰብ ንዝምልከቶ ከዓኒ ግዴና እውን ክንገብር ጽቡቕ ስለ ዝኾነ እቲ ንዓና ዝምልከተና ከዓ ክንዘራረብ ስለ ዘለና ብኸምኡ ኢና ንዘራረብ ዘለና። ስለዚ እቲ ዘድሊ ዘበለ ብመንግስቲ ይኹን ብናይ ሕክምና ሞያታት ዘቕርብዎ ዘለዉ ክንገብሮ ዝግባኣና ጥንቃቄታት ብፍላይ ድማ ናይ ፅሬት ንዝምልከት ነገራት ሸለል ከይበልና ኣብ ግብሪ ከነውዕሎ እቲ ብቀዳማይ ምኽሪ ዝመኽሮ ንሱ እዩ። ብፍላይ ድማ እዚ ሕማም እዚ ናይ ተላባዕ በቲ በፃብዕና እንትንክዮም ነገራት ኩሉ በፃብዕና ጌርና ከዓ ኣካላትና ኣፍና ድዩ ኣፍንጫና ድዩ ኣዒንትና ስለ ንተናኽፍ ብቐሊሉ ናብ ኣካላትና ኣትዮም ከጥቅዑና ዝኽእሉ ነገራት እዮም። እዚ ቫይረስ እዚ ሕማም እዚ ከጥቅዓና ይኽእል እዩ ማለት እዩ። ስለዚ ዝኾነ ይኹን ነገራት እንተናኽፎም ዘበለ ኩሉ ብጥንቃቐ ብፅሬት ምእንቲ ክኸውን ብቐፃሊ ብሳሙና የእዳውና ክንሕፀብ እቲ ቀዳማይ ምኽሪ ዝመኽርዎ ንሱ እዩ። እንደገና ክንስዕል እንከለና ኣፍና ክንዓብስ ከም ዘለና ርዳኣኒ። እቲ ስእነት ኣብ ዓድና ዘሎ ናይ ማይ ስእነት ኣሎ፣ ናይ ኣብ ኣፍካ ዝግበር እዚ ማስኬራ ስእነት እውን ክህሉ ይኽእል እዩ። ብዝተኻእለ መጠን ግን ብፅሩይ ዝኾነ ጨርቂ ብቐፃሊ እናሓፀብና ዋላ ኣፍና እንተዓበስና ፅቡቕ እዩ። እቲ ነተንፍሶ ትንፋሳት ክንስዕል እንከለና ብቐሊሉ ናብ ካልእ ሰብ ስለ ዝተሓላለፍ እዚ እቲ ቀዳማይ ጥንቃቐ ክንገብሮ ዘለና ነገራት ንሱ እዩ። ስለዚ ኩሉ ሰብ ነዚ ዝሰምዕ ዘበለ ኩሉ ብከምዚ መንገዲ ርእሱ ክከላኸል፣ ክከላኸል እንከሎ ከዓኒ ቀዳማይ ንርእሱ እዩ ዝከላኸል። ካብኡ ሓሊፉ ድማ ኣብ ጥቕኡ ዘሎ ቤተሰቡ፣ በዓልቲ ቤትካ ትኹን፣ ደቅኻ ይኹን፣ ኣቦኻ ይኹን፣ ኣዴኻ ይኹን፣ ናታቶም ድሕነት ክትብል እታ ቀዳመይቲ ምኽሪ ከማን ክመኽራ ዝደሊ እንታይ እያ? ንገዛእ ርእስኻ ስኒ በዚ ሕማም እዚ ከም ተተንከፍካ ጌርካ ሕሰባ እሞኒ ንኻልእ ሰብ ንኸይተተሓላልፍ ክትጥንቀቕ ኣለካ። እትገብሮ ኩሉ ጥንቃቐ ካልእ ሰብ ከይትልክም። እቲ ቀዳማይ ጥንቃቐ ካልእ ሰብ ንዓኻ ከይልክመካ ዘይኮነስ ንስኻ ንገዛእ ርእስኻ ንኻልእ ሰብ ከይትጥንቀቕ ከይትልክም ኢልካ እንተ ተጠንቂቕካ፣ ኩሉ ሰብ እዚ ዓይነት ኣተሓሳስባ እንተ ኣለዎ ኩላትና ጥንቁቓት ክንከውን ንኽእል ኢና ማለት እዩ። ስለዚ ብዝተኻእለ መጠን በቲ ከባቢና ዘሎ ብፅሬት ነገር ክንተሓላለፈሉ ዘለና፣ ክንዳለወሉ ዘለና ነገር ክንዳሎ ፅቡቕ እዩ። ኣብ ካልኣይ ደረጃ ከዓኒ ንብዙሕ ነገር ዝትንክፍ ስለ ዝኾነ ብዛዕባ ናይ እቶትካ ድዩ ኣብ ስራሕ ኩሉ ደው ስለ ዝብል በዚ ነገር እዚ ብዝተኻእለ መጠን ኣብ ገዛ ምዕፃው ስለ ዝኾነ ብዝተኻእለ መጠን ነቲ ዝፀገሞ ወገንና፣ ጎረቤትና፣ ሓውና፣ ሓፍትና፣ ቤተሰብና ዝኾነ ይኹን ዝተፀገመ ዝተሸገረ እቲ ዘለዎ ክልተ ዘለዎ እቲ ሓንቲ ነቲ ሓደ ይሓቦ። ወንጌል እዚ መጥምቅ ዮሃንስ ዝበሎ ነገር ስኒ መንግስቲ ኣምላኽ ቀሪባ ኣላ ተነስሑ ምስ በሎም፣ ተመለሱ ምስ በሎም ዝበሎም ነገር እንተ ደኣ ኣሎስ እሞ እንታይ ንግበር ምስ በልዎ ሲ ክልተ ዘለዎ እቲ ሓደ ነቲ ሓደ ይሃቦ ኢሉ፣ ክልተ ክዳን ዘለዎ ኢሉ። ስለዚ እቲ ቀዳማይ ናይ ረድኤት ምልክት ንሱ እዩ። ስለዚ ንዝተፀገመ ጎረቤትካ ዘመድካ ከይከውን ይኽእል እዩ፣ ካልእ ከይከውን ይኽእል እዩ። ግን ዝተፀገመ ነገር ኣብ ጥቓኻ ዘሎ ቤተሰብካ፣ ወዲ ዓድኻ፣ ህዝብኻ ምሕጋዝ ዝመስልዎ ነገር ስለ ዘየለ ክንተሓጋገዝ፣ እዚ ከዓ እቲ ቀዳማይ እዩ። ብዓብዩ ግን ኣብ ቅድሚ እግዚኣብሄር ድማ በዚ ነገር እዚ ክንፅሊ ይግባኣና እዩ። እግዚኣብሄር ናይ ሰማይን ናይ ምድርን ጎይታ እዩ። ስለዚ እዚ ከዓኒ ኣብ ዓለምና ዝኸውን ዘሎ ኣጋጣሚ ዝመፀ ነገራት ኢልና ኣይንሕሰብ። ብሓንሳብ ኣብ ዝማዕበለ ሃገራት ጀሚሩ ናብ ኣፍሪቃ፣ ናብ ሙሉእ ዓለም፣ ኣብ ኩለን ሃገራት በብቁሩብ ዝኣቱ ዘሎ ስለ ዝኾነ ብመንፈሳዊ ነገር ክነተሓሕዞ ፅቡቕ እዩ። ስለዚ እግዚኣብሄር እዩ ከዓኒ ፈውሱ። ኣነ እግዚኣብሄር ፈዋሲኻ ኢሉ። ስለዚ ምድርና ከዓኒ ብሓጢኣት መሊኣ ኣካይዳ ናይ ደቂ ሰባት ኣዝዩ እንዳኸፍኣሉ ዝኸይድ ዘሎ ዘበን ስለ ዝኾነ ብርግፅ ናብ እግዚኣብሄር በብቲ ዘለናዮ መንገዲ ክንምለስ፣ ካብ ሕጂ ከዓኒ እዚ ሕማም ጥራይ ንኽሓልፍ ጥራይ ዘይኮነ፣ ከምቲ ዓንተወይ ሓወይ በኣምሓርኛ ዝዛረቦ ዝነበረ ጸሎትናን ምህለላናን ነዚ ሕማም እዚ ከርሕቐልና ጥራይ እንተ ደኣ ኮይኑ ጽባሕ ንጎ ተመሊስና ናብ ሓጢኣትና ኢና ክንምለስ። እዚ ሕማም ምስ ረሓቐ እውን ግን እቲ ትኽክለኛ ዝኾነ ሓቀኛ ዝኾነ ንስሓ እንተ ደኣ ተነሲሕና ኣካይዳና ናይ ዝሓለፈ ርኢና እዚ ዘለናዮ ከዓ ውፅኢት ናቱ ምዃኑ ፈሊጥና ኣካይዳና ከነዕሪ፣ መንገድና ከነዕሪ፣ እዚ እቲ ቀዳማይ ዝኾነ ምስትውዓል ክንገብሮ ዘለና ይብል። እግዚኣብሔር ይባርኩም። እግዚኣብሔር ይባርክ ወንድሜ። እና በዚህ በኩል አጋጣሚ እንትን እያደረኩት በትግርኛ የተናገርኩት ነገር ካለ ምንድን ነው እሱ፣ ህዝባችን ይህንን ነገር መጀመሪያው ጥንቃቄ ማድረግ ያለበት ነገር ምንድን ነው? የጽዳት ነገር ነው። ለኢትዮጵያም ህዝብም የጽዳት ነገር ነው። ስለዚህ ባለን አቅም ባለን ችሎታ በአካባቢያችን ያለው ንጽህናን በሚጠብቅ ነገር ሁሉ በንጽህና ዋናው ነገር መፍትሄ የሚሆነው ነገር ምንድነው? እኔ ብዬ ማስበው ራሳችንን በዚህ ህመም እንደተነካን ቆጥረን ወደ ሌላ ሰው እንዳይሸጋገር እንዳይተላለፍ ከቆጠርን፣ እኔ ራሴ ወደ ሌሎች እንዳይተላለፍ ከቆጠርኩ፣ ሌላም እንደዛ ካሰበ፣ ይህንን ሀሳብ በሁላችን እንትን ከሆነ መጠባበቅ ይሆናል። ሌላ ሰው በሽታ እንዲያስተላልፍልኝ ካሰብኩ ግን ሁሉ ጊዜ ከሰው እየራቅኩ ነው የሚሄደው።
ዋናው መፍትሄ የምለው ግን እኔ ራሴ በሽተኛ ባልሆንም እንደሆንኩ አስቤ ወደ ሌላ ሰው እንዳይተላለፍ ራሴ ከተጠነቀቅኩ የሌሎችን ሕይወት ጤንነትም እጠብቃለሁ።
እውነት ነው። ጌታ ይባርክ፣ ጌታ ይባርክህ ወንድሜ ጴጥሮስ። በትግርኛ እኛ እስካሁን የተነጋገርናቸውን ነገሮች ጠቅልለህ እንደነገርካቸው ነው ትንሽ ትንሽ የገባኝና ይሄ ነበር የዚህ ፕሮግራም ዋና ዓላማ። ወደ ቄስ ወንደሰን ልመለስና ቄስ ወንደሰን፣ እንደው ጠቅለል አድርገህ ለህዝባችን ማስተላለፍ የምትፈልገው ይሄን ጊዜ እንዴት እንለፈው ነው የምትለው? ይሄንን ካልከን በኋላ ወደ ቄስ በፍቃዱ መጣና የመጨረሻ ሀሳብህን ነግረህ ትጸልይልንና በአጭር የእግዚአብሔር ቃል አካፍለህ እንጨርሳለን። ቄስ ወንደሰን፣ ምንድን ነው ህዝባችን ማድረግ ያለበት? እንዴት እንለፈው ይሄን ጊዜ? ቄስ ወንደሰን ኔትወርኩ ጥሩ አይመስለኝም። ይሰማል?
አዎ፣ እኛ በደንብ እየሰማን ነው።
Okay፣ ቄስ ወንደሰን አይሰማኝም። እንግዲህ ወደ ቄስ በፍቃዱ ልመለስ። ይሰማል ቄስ ወንደሰን? አይሰማም። Okay፣ ቄስ በፍቃዱ በቃ ወደ አንተ ልመለስና እንዴት እንለፈው ትላለህ? አጭር እግዚአብሔርን ቃል አካፍለህን ብትጸልይልን እንጨርሳለን። Okay፣ እስቲ ቄስ ወንደሰን ይሰማል መሰለኝ። ይሰማል ቄስ ወንደሰን?
አዎ።
Okay፣ ቀጥል። እሺ።
ይሰማል።
እሺ።
ምን ልቀጥል?
አልሰማኸኝም ማለት ነው። እንዴት እንለፈው ይሄን ጊዜ? ኔትወርክህ እየተቆራረጠ ስለሆነ አልሰማኸኝም። ይሄን ጊዜ ህዝባችን እንዴት ይለፈው? ምን አድርገን እንለፈው? አስወጣው እንደገና። Okay ቅዱሳን፣ እንግዲህ የዛሬው ውይይት ዋና ዓላማ ተገቢውን ግንዛቤ በማህበረሰባችን መካከል መፍጠርና ከፍርሃት የጸዳ እግዚአብሔርን ተስፋ በማድረግና በጥንቃቄ ላይ የተመሰረተ እርምጃ ልንራመድ እንደሚገባን አጥብቀን ለማስገንዘብ ነው። ከዚህም ሁሉ በላይ ደግሞ ድሆቻችንን ማሰብ እንዳለብን። እውነት ለመናገር ይሄ የኮሮና ቫይረስ ውጭ ከወጣችሁ ሞት አለ፣ እቤት ከገባችሁ ረሃብ አለ የሚል መልእክት ነው ያለው እና ውጭ ሲወጣ ሰው በቫይረሱ የመጠቃት እድል ካለው እቤት ሲቀመጥ ደግሞ በረሃብ የሚሞት ከሆነ እነዚህን ለማስወገድ ቅዱሳን ኢትዮጵያውያን፣ ኤርትራውያን እንደ ሰው ልንረዳዳ ይገባል። አንዳችን ከአንዳችን አጠገብ ቆመን ይሄን ጊዜ አብረን ማለፍ አለብን። የኔና የናንተ ኑሮ፣ የኔና የናንተ ስራ፣ ንግድ፣ አገልግሎት፣ የትኛውም ነገር በሌላው ወንድማችን እና እህታችን በህይወት መኖር ላይ የተንጠለጠለ ነው። ይሄንን በመገንዘብ አሁን ራስን ብቻ ከማዳን፣ ራስን ብቻ ከማሰብ እርስ በርስ እንተሳሰብ፣ እንረዳዳ የሚለውን ግንዛቤ ማስጨበጥ ነው። ወደ አንተ ልምጣ ቄስ በፍቃዱ። እንግዲህ ቄስ ወንደሰን ሊገባ አልቻለም፣ ኔትወርክ አስቸግሮታል እና አንተ ጠቅለል አድርገህ መልእክትም አስጨብጠንና እንጨርሳለን።
ጌታን አመሰግናለሁኝ። የመጀመሪያውና ዋናው ነገር እግዚአብሔር still in action ነው። ሁልጊዜ ምንድነው የመለኮት attention፣ የመለኮት ጥበቃ፣ የመለኮት አዎንታ ባለባት ዓለም ውስጥ መኖራችን ትልቅ ተስፋ ነው ብዬ አስባለሁ። በእግዚአብሔር ደስ ይበልህ የልብን መሻት ይሰጥሃል ብሎ መጽሐፉን መክሮናል እና አንዳንድ ጊዜ የልባችን መሻት ሁሉ ቦታ የሉም፣ በእግዚአብሔር መታመናችን ውስጥ ነው ያለው እና እንደ አማኝ እንደዚህ አይነት ማዕበል ወጀቦችን በሚያጋጥሙን ጊዜ ልንከተለው የሚገባው ብቸኛውና ዋናው ነገር መለኮትንና በመለኮት በኩል ደግሞ የተሰጠንን principle መሆን መቻል አለበት። እስካሁን በስፋት ተነጋግረናል። እንደ ሰው እውቀት ያለውን አውርተናል። እንደ ሰው ልናደርገው የሚገባንን ጥንቃቄ እንዴት መጠንቀቅ እንዳለብን ተነጋግረናል። ቀጥሎ ደግሞ እንዴት ከሙላታችን ወደ ሌሎች ጉድለት ራሳችንን ማስጠጋት አለብን። እግዚአብሔር ተቀበልኩ በሚለው በትክክል ስጦታችን ሄዶ በሚጠቅምበት ቦታ ላይ ዓላማችንን ይዞ ሊያስፈጽም በሚችልበት ቦይ ውስጥ እንዴት ማፍሰስ አለብን የሚለውን ነገር በስፋት ተነጋግረናል። እንደው ጠቅለል ባለ ደግሞ ጥቂት የእግዚአብሔርን ቃል፣ አጠቃላይ የእምነት ቤት ነውና ቤቱ፣ በዚህ በዮሐንስ ራእይ ምዕራፍ 12 ላይ ቁጥር 10 ጀምሮ አንድ ሀሳብ አለ። እሱን አንብቤ ጥቂት ነገሮችን አሳይቼ ብጸልይ ደስ ይለኛል። ኦንላይን ላይ ላሉት ቅዱሳን ከቁጥር 7 ጀምሮ እናንተ በቤታችሁ አንብቡት። ምዕራፍ 12 በሰማይ ስለተደረገ ሰልፍ ነው የሚናገረው። በሰማይ ታላቅ ሰልፍ ሆኗል። ሰማይን የማስለቀቅ ትንቅንቅ በሚካኤልና መላእክቱ ከዘንዶ ጋር ያደረጉትን ጦርነት ነው የሚናገረው። በዚህም ጦርነት የተዋጋ ውጊያ የጀመረው፣ በሰማይ ሆኖ ውጊያ የጀመረው ሰይጣን አልቻላቸውም፣ ወደቀ ይላል። ሰማይን ለቀቀ ማለት ነው። ዘንዶ ከመላእክቱ ጋር ተዋጋ፣ አልቻላቸውም፣ ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም ብሎ ይሄ ታላቅ ውጊያ ሰማይን እንዳስጣለ፣ በሰማይ ስፍራም እድልም ቁጥጥርም ድርሻም እንዳይኖረው አድርጎ ወደታች እንደወረወረው ይናገራል። ይህን ከተናገረ በኋላ ቁጥር 10 ላይ አሁን የአምላካችን ማዳንና ኃይል መንግስትም የክርስቶስም ስልጣን ሆነ ብሎ ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞች ከሳሽ ተጥሏልና እነርሱም ከበጉ ደም የተነሳ ከምስክራቸውም ቃል የተነሳ ድል ነሱት፣ ነፍሳቸውንም እስከ ሞት ድረስ አልወደዱም። ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ፣ ለምድርና ለባህር ወዮላቸው ብሎ ወደ አንድ አቅጣጫ ደስታን፣ ወደ ሌላው አቅጣጫ ደግሞ ወዮ የሚባልን ነገር ነቢዩ ይናገራል። ሰማይና በሰማይ የምታድሩ እናንተ ደስ ይበላችሁ ብሎ ይናገራል። ሰማይን ማወቅ በሰማይ ማደር የሚባል ነገር የሚያገናኘን የደስታ አይነት አለ። ምክንያቱም በሰማይ ስርዓት ውስጥ ለሚያድሩ ሰዎች ሰይጣን ከሰማይ ስፍራም ድርሻም እንዳይኖረው ሆኖ ተጥሏልና በዛ ዓለም ላይ ሰይጣናዊ በሆነ መረበሽ ውስጥ የመረበሽ ምንም አይነት እድል ፈንታ እንደሌለ፣ ከዚህም የተነሳ ደስ ይበላችሁ ብሎ ደስታቸውን በሰማይ ማደር በሚባል principle ውስጥ አስቀምጦ ይህ ክፍል ይናገራል። ስለዚህ ዛሬም አሁን ኦንላይን ላላችሁ ቅዱሳን ማስተላለፍ የምፈልገው መርህ ምንድን ነው? ሰይጣን ሰማይን ለቋል፣ በሰማይ ድርሻ የለውም። ስለዚህ የሰይጣናዊ የሆኑ መረበሾች እና ማሸነፎች በሌሉበት ህይወት ማንቀሳቀስ ለምንወድድ ለኛ መጽሐፉ የመከረን ምንድን ነው? ደስ ይበላችሁ። ይሄ ደስታ ግን የሚገኘው በሰማይ ማደር በሚባል ስርዓት ውስጥ ነው እና በሰማይ ማደር ምንድን ነው የሚለውን ነገር ሁልጊዜ ማሰብ መቻል አለብን። ዳግም ተወልዳችኋልና እግዚአብሔር በክርስቶስ በኩል ራሱን እንደ አባት እናንተን እንደ ልጅ አገናኝተዋል። ስለዚህ በእግዚአብሔር kingdom ውስጥ እውቅና አግኝታችኋል። የእግዚአብሔር አባትነት የእናንተ ነው። የመለኮት attention የእናንተ ነው። ይሄ ሁሉ ነገር ግን የሰማይ አቅርቦት ደስታችሁ መሆን የሚችልበት ብቸኛው ሚስጥር ግን በሰማይ ማደር ነው። በሰማይ ማደር ማለት church መመላለስ ከሚባል ያለፈ፣ መጾም መጸለይ ከሚባል ያለፈ፣ የተጻፈውን የሰማይ principle ማስከበርን፣ መጠበቅን፣ ለዛም እውነት መገዛት የሚባልን መንፈሳዊ ጨዋነት የሚያመለክት መርህ ነው የሚናገረው እና በሰማይ ስለ ማደር ላነቃቃችሁ ፈልጋለሁ። በሰማይ ማደር ማለት በተጻፈው እውነት ውስጥ ማደር፣ በእግዚአብሔር ፈቃድ ውስጥ ህይወትን፣ ባልነትን፣ ሚስትነትን፣ ልጅነትን፣ ትዳራችን፣ ኢኮኖሚያችንን፣ የትኛውንም የኛ የምንለውን ነገር ሁሉ ህልውናችንን ጭምር በመለኮት ፈቃድ ስር ማስጎንበስ፣ ማስገዛት መቻል የሚያገናኘን የደስታ አይነት አለው ብሎ መጽሐፉ ይናገራል። ስለዚህ ልላችሁ የምፈልገው በሰማይ እደሩ፣ ደስታችሁ በዛ ነው ያለው። ምድር ተነዋውጣለች። ለዚህ ነው መጽሐፍ ሲናገር ምድር ብትነዋወጥ ተራሮች እያየናቸው ወደ ባህር ልብ ቢወረወሩ እኛ አንፈራም ሲሉ ታያላችሁ። አባቶች በምድር ነውጥ መካከል አልፈራምን ዘምረዋል፣ አልናወጥምን ዘምረዋል። እውነት ይቻላል ወይ? ተራራ ወደ ባህር እየተወረወረ አልናወጥምን መዘመር ይቻላል ወይ? አልናወጥም ለሚል ግጥም ተረጋግተው ዜማ ማውጣት ይቻላል ወይ ብለን ከጠየቅን አዎ ነው። ምክንያቱ ተብሎ ሲጠየቁ ያደሩበት ቦታ ነው። ከምትናወጠዋ ምድር በበለጠ ሰማይ ገብቷቸዋል። እናንተ ዳግም ተወልዳችኋል። ከምትናወጠው ዓለም ጋር አብራችሁ ትናወጡ ዘንድ የሰማይ ፈቃድ አይደለም። ቀና በሉ፣ ሰማይ አለ። ቀና በሉ፣ አባት አለ። እመኑት፣ ተጠጉት። ይህንን በኮሮና ምክንያት የተፈጠረውን መዘጋት እንደ እርግማን ብቻ አትቁጠሩት፣ እንደ እድልም ቁጠሩት። የምትጸልዩበት፣ የምታነቡበት፣ ከራሳችሁም ከቤተሰባችሁም ጋር ጊዜ የምትወስዱበት፣ ሰማያችሁን የምታጠነጥኑበት እድል እንዲሆን ለውጡት። ይህንን መዘጋት በራችሁን ዘግታችሁ አትዘኑ። ምናልባት ፓስተር ከፈቀድክልኝ እዚሁ ጋር አያይዤ በኮሮና ምክንያት ከመጣው challenge በበለጠ ምንድነው the spirit of depression እያጠቃቸው ያሉ ብዙ ሰዎች እንዳሉ አስባለሁ። በተለይ ደግሞ በአውሮፓ እና በአሜሪካ ያላችሁ ቅዱሳን እናንተ አካባቢ ያለ ሰይጣን ያው ከአንገት በላይ ነው የሚዋጋው። በአብዛኛው ስራ ሲቆም አንገት ነው የሚይዘው። ትዳር ሲናጋ ዘሎ አእምሮ ነው የሚይዘው። እንዲህ አይነት ችግር ሲመጣ ዘመድ የለም፣ እናት የለም፣ አባት የለም፣ ታላቅ ታናሽ ወንድም የለም። እናንተው ለእናንተው ትለቀቁና ህይወት የእናንተው ብቻ ሆና እናንተው ጋር ስትበዛ ራስን መጥላት፣ መጨነቅ፣ ብቸኝነትን ማሰላሰል የሚባል ሌላ ጦር ሜዳ ውስጥ ነው ራሳችሁን የምታገኙት። በፍጹም ብቸኛ አይደላችሁም። እናንተ በሰማይ ናችሁ። በር ዘግታችሁ በተቀመጣችሁበት ቤት ብቻ አይደለም ያላችሁት። የሰማይ attention እናንተ ጋር ነው። የሰማይ ትኩረት አንቺ ጋር ነው፣ አንተ ጋር ነው። ከእናት ከአባት በበለጠ ላይለያችሁ ራሱን አባት አድርጎ በክርስቶስ በኩል የቀረባችሁ እግዚአብሔር ስለ እናንተ ያስባል። በሰማይ እደሩ እንጂ ይሄ ነውጥ ደስታችሁን አይቀማም። ሻሎም። ጸጋ ከሁላችሁ ጋር ይሁን። አሜን። ፓስተር፣ ይሄን መልእክት ነው እንግዲህ ላስተላለፍ የፈለግኩት። ሌላ ጊዜ እድል ይኖረናል፣ በሰፊው ህዝቡን እናገለግላለን። ምናልባት ፍቄ ዘሉትራን የሚባል የኔ page አለ፣ YouTube channel ም አለ። ያንን subscribe ቢያደርጉ just ቋሚ የሆኑ መልእክቶችን በዛ ቦታ ላይ እያስተላለፍኩ ነው ያለሁት። አንተም ፈቃደኛ ከሆንክ ደግሞ በእኔ እንደዚህ live stream ላይ ጋብዤ እንደዚህ የምንጸልይበት፣ ወንድም ጴጥሮስም እንዲህ የምናገለግልበት ጊዜ እንዲኖረን አስባለሁ። እግዚአብሔር መልካም ያደርግልናል። እንግዲህ ይሄን ነው አሁን። አሜን።
ይረዳናል። በጣም ነው የማመሰግነው። እንግዶቼን በጣም አመሰግናለሁ። ቄስ ወንደሰንን ኔትወርክ አስቸግሮት በተደጋጋሚ እየገባ እየወጣ ነው የቆየው። አሁን ተመልሶ መግባት አልቻለም። እንዲህ ያለውን እድል ለወደፊትም ሰፋ አድርገን እንፈጥርና በተለይ ወሳኝ በሆኑ ቤተክርስቲያናዊ ጉዳዮች ላይ፣ እግዚአብሔር መስሎ በመኖር ጉዳይ ላይ፣ በአገልጋይነት ሕይወትና መርህ ላይ detail እንነጋገራለን ብዬ ተስፋ አደርጋለሁ። ሌሎችም ወንድሞች አሉ። ከሁሉ በላይ እንዲህ እንድንናገር፣ በዚህ ሁኔታ ህዝባችንን አንድ ሰውም ቢሆን እንድንደርስ እድል የሰጠንን እግዚአብሔርን በጣም አመሰግናለሁ። እናንተን እንግዶቼንም አመሰግናለሁ። ጌታ ኢየሱስ ይባርካችሁ። ወንድሜ ጴጥሮስ፣ የምትለው ነገር ካለ ለመጨረሻ እድል ልስጥህ፣ እንጨርሳለን በዚህ አይነት።
አይ፣ ሁሉ ተብለዋል። ማለት ያለብኝ ነገር ደግሞ ብያለሁ እና ማመስገን የምፈልገው ይህንን እድል፣ ይህንን መንገድ ዓለምን በሙሉ ለሚሰማን ሁሉ ለመናገር እድል የሰጠን እግዚአብሔር ነውና ክብርና ምስጋና ለስሙ ይሁን። እና እንድንበት የሰጠን አንደኛ ልጁ ጌታ ኢየሱስ ክርስቶስ ነው። በሐዋርያት ስራ ላይ ምዕራፍ 4 የተጻፈው ከሰማይ በታች የተሰጠን መንገድ አንደኛ፣ ሁለት ለማለት የማያስፈልግ ሁሉ አንደኛ መንገድ እሱ ብቻ ነው፣ ጌታ ኢየሱስ ክርስቶስ ብቻ ነው እና በሱ ነው ማዳን የሚሆነው። ስለዚህ ዓለምን ሁሉ ጌታ ኢየሱስ ክርስቶስን ብትሰማ፣ የሚለንን ሁሉ ብንሰማ እንድናለን ከዚህ በሽታ። ይህ በሽታ የምድር በሽታ ነው። ሌላ ትልቅ በሽታ አለ፣ የኃጢአት በሽታ አለ፣ ከእግዚአብሔር የሚያርቀን። የእግዚአብሔር በኢሳያስ ምዕራፍ 59 ያለው እሱ ነው። የእግዚአብሔር እጅ ለማዳን አጣር አይደለችም ይላል። የከለከለን ካለ ኃጢአታችን ነው ይላል እና ትልቁ በሽታ እሱ ነው። ከእግዚአብሔር ያራቀን፣ ሩቅ በሩቅ ሆነን እንለያይ፣ ህብረት እንዳናደርግ የሚያደርገን ካለ ኃጢአት ነው ትልቁ በሽታ ለዓለማችን የሚያጠፋ። እና ከኮሮና ቫይረስ ይልቅ ጊዜያዊ የሆነውን ይህንን ትልቅ በሽታ ብናርቀው፣ የምናርቀው መንገድም የጌታ ኢየሱስ ክርስቶስ ደም ወደ ጌታ ኢየሱስ ክርስቶስ ወደ መስቀሉ በመመለስ ነውና ይህንን ትኩረት ብንሰጠው፣ ዓለማችን ለሚሰማን ሁሉ ይህንን መልእክት ትኩረት ቢያደርግ ይህንን መጨመር ፈልጋለሁ። በመጨረሻ ደግሞ አንተን ደግሞ ይህንን ነገር እግዚአብሔርን በልብህ አስቀምጦ ስለ ህዝባችን፣ ስለ ኤርትራም ይሁን ስለ ኢትዮጵያም፣ ያው ነህምያ በነበረበት ቦታ አካሄድ ሆኖ ነው ስለ ህዝቡ ያስበውና አንተ ደግሞ በሮም ሆነህ፣ ከኢትዮጵያ ሩቅ ሆነህ፣ ከኤርትራም ሩቅ ሆነህ ይህንን ሀሳብ በማሰብ የነህምያ ሀሳብ ነውና እግዚአብሔር ይባርክ፣ ጸጋውን ያብዛልህ። እግዚአብሔር ይርዳ።
አሜን አሜን። ጌታ ይባርካችሁ። ቄስ በፍቃዱ፣ ላቀረብከው ጥሪ በጣም ፈቃደኞች ነን። በዚህ ከተማ ሌሎችም አብያተ ክርስቲያናት አሉ። ጣሊያን ውስጥም እንደዚሁ በዚህ ከተማ በአብያተ ክርስቲያናት ህብረት ደረጃ ጠንከር ያለ ስራ ነው የምንሰራው። በጣም ጌታን የሚወዱ የእግዚአብሔር ሰዎች አሉ። ጌታ ይረዳናል። እንጸልያለን። አቅም በሚችለው የጌታ ጸጋ እንደበዛልን የእግዚአብሔር መንግስት ወንጌል ለማገልገል በቅንነት ወደፊት እንራመዳለን። ከልብ አመሰግናለሁ። እግዚአብሔር ይባርካችሁ። በቀጣይ ዝግጅት እንገናኛለን ማለት ነው። ተባረኩልኝ። ቅዱሳን፣ እግዚአብሔር አምላክ ይባርካችሁ። እንግዲህ ይህ ተስፋን ሰንቅ በሚል ርዕስ ያዘጋጀነው ፕሮግራም ነው። ተከታታይ ጊዜያት እንደዚሁ ሌሎች እንግዶችን እንጋብዛለን፣ እንወያያለን። እግዚአብሔር አምላክ ይረዳናል። አትፍሩ፣ አትጨነቁ፣ ተስፋ አትቁረጡ። መጠንቀቅ ግን ይገባናል። እንደሰማችሁት እነዚህ የእግዚአብሔር ሰዎች እንዳካፈሉን ከኔና ከእናንተ የሚጠበቅ መጠንቀቅ የሚባል ነገር አለ። እንዲሁ ደግሞ የእግዚአብሔር ጥበቃ ደግሞ በዙሪያችን አለ። ስለዚህ ከኛ የሚጠበቀውን እያደረግን፣ በእግዚአብሔር ፊት እየጸለይን፣ ንስሐ እየገባን በጌታ ፊት እንቆያለን ማለት ነው። በቀጣይ ዝግጅት እስክንገናኝ ድረስ ጌታ ኢየሱስ ይባርካችሁ። ሰላም ሁኑ። Share ማድረግ አትርሱ። ተባረኩ ወገኖች።